ግዴታ የለባችሁም። እንዳለ ሆኖ እንደ ሃይማኖት በምንመለከትበት ጊዜ በሁሉም ሃይማኖት ውግዝ የሆነው ነገር ዝሙት ነው። ዝሙት መሬትን ያረክሳል እናምናለን። ዝሙት የተንሰራፋበት ሀገር ድህነት ይወርሰዋል። ዝሙት የተንሰራፋበት ሀገር ምናልባትም አደጋዎች፣ ተፈጥሯዊ አደጋዎች ሁሉ ሊያጠቁት ይችላል። ዝሙትን መከላከል የክርስቲያኑ ኃላፊነት ብቻ አይደለም፣ የሙስሊሙ ኃላፊነት ብቻ አይደለም፣ የሰው ልጅ ኃላፊነት ነው። ዝሙት አስቀያሚ ስለሆነ ማለት ነው። ከዝሙት በልጦ መስጊድ ነው ምድርን የሚያረክሰው። እኔ በዛ ቦታ ላይ ስመጣ ጠይቄ መስጂድ ከተሰራ ምድር ይረክሳል ነው ያለኝ። ግን አክሱም ላይ መቃዲሾ የሚባል ሰፈር አለ። እዛ በመቃዲሾ ሰፈር ውስጥ ያየሁት በትንንሽ ቤቶች ውስጥ በ10 20 የሚሆኑ ሴተኛ አዳሪዎች አሉ። መቃዲሾ ከማርያም ጽዮን ብዙ አይርቅም። ያ ነገር ሲሰራ ካረከሰ ይሄ ለምን ይረክሳል? ይሄንን ነገር ጠይቆ መስጊዱን ወደ ማቆም ደረጃ ያልደረሳችሁበት ምክንያት ምንድን ነው?
እንዴት መሰለህ? አዎ እኛ ብያለሁ፣ ከመጠየቅ ወደኋላ ያሉ ከውጭም ያሉ
ቅድም የተስማማንበት አንድ ነገር አለ። በዛ ህግ መሰረት እናውራ። ማን ነው የምትጠይቁት? ሀገሩ የማን ነው?
የሁለቱም።
ያንተ ነው። የራስ ለምሳሌ ይሄ ጃኬት ያንተ ነው። ይሄንን ጃኬት ወስጄ ልውሰድብህ ብል የምታደርገው ነገር ትግል አለ አይደለ? የራስህን ጃኬት ለመውሰድ እኔን ትለምነኛለህ? ማን ነው ተጠያቂው? ማን ነው ጠያቂ የሚሆነው? እኩል መብት ባለበት ሀገር ህገ መንግስትን ነው እያወራን ያለ ነው። ህገ መንግስትን እየጣሱ ነው ያሉት አይደለ? በህገ መንግስቱም ሄዳችሁ መብታችሁን ለማስከበር ለመስራት የተቸገራችሁበት ምክንያት ምንድን ነው?
ለመብታችን ብለን እኮ ተዋግተናል እኮ።
መቼ? ምን አይነት ውጊያ?
ለመብታችን ብለን እኮ 17 ዓመት እኮ ነግሮሃል እኮ፣ እስላምና ክርስቲያን እኮ በአንድ ተቀብለዋል እኮ፣ ለመብት ብሎ እኮ ነው። በስተመጨረሻ ግን
ወያኔ ከ60 ምናምን በኋላ ከወጣ በኋላ ተቀላቅለን ይሄ መብታችን እንዲከበር ብላችሁ አሁን ደግሞ እንዲያውም ሌላ አንተ ላይ የሚጠመጥም ነገር ነው ያመጣኸው። ያን ያህል ታግለህ ከመጣህ በኋላ ትግሉ የጋራ ውጤቱ ግን የአንድ አካል እንዲሆን ተደርጓል። አንተ ምንድን ነህ?
Okay፣ እንዴት መሰለህ ነገር ያለው አንደኛ ነገር ትምህርት ያስፈልጋል።
በትምህርት ተበልጣችኋል ታምናለህ?
ትምህርት ያስፈልጋል። ስለ ዲን እስላም እኛ አሁን አዎ ዲን ማወቅ አለብህ።
ዲንን መረዳት፣
ማንኛውም ነገር እኮ በዲን የምትቆረቆረው እኮ ስለ ዲን ጠልቀህ ስታውቀው እኮ ነው። አሁን ለምሳሌ እኔ ቁርአን አልቀራሁም። ለምን?
ከላይ የተሰራው ስራ
አዎ አለ። እዛ ቁርአን ብትቀራ ተፍሲሩ አታውቀውም። ዝም ብለህ አልሐምዱ ነው የምትቀረው እንጂ ስለ አልሐምዱ ተፍሲሩ የሚነግርህ የለም።
ምን ማለት ነው
ስለ ቁል አላሁ አሐድ የሚነግርህ የለም። ቆይ ልንገርህ፣ አሁን እኛ ያ ነገር ለማስተካከል ወደኋላ ያልነው ነገር የለም። በአቅሙ ማንኛውም አክሱም ተወላጅ ሆኖ የማይሰማው ሰው የለም። ግን እኛ እንዳንጠይቅ እዛው ያደረሰን ነገር የለም። ሁሉም ነገር ቦታውን ከተያዘብህ እኮ አንተ ከተዛጋብህ እኮ አዲስ አበባ ላይ እኮ ቦታ አጥተው እኮ ነው እንደዛ የሚንከራተቱት የነበሩ። እንኳን እኛ እዛ አክሱም ውስጥ ሆነን አዲስ አበባ ማለት ዋና ከተማ ናት ኢትዮጵያ። ብዙ ችግር የሚገጥሟቸው የነበሩ ሰዎች ማለት ነው። ቦታ ስለተዘጋባቸው እኮ ነው። ቦታ አንተ ከተዘጋብህ እኮ የምታደርገው ነገር የለም እኮ አንተ። በሁሉም ነገር እኮ በቃ
ታጥሯል። ቀድሞ ቦታው ተያዘና ወደዛ ቦታ አልሄድንም ወደሚለው እንሂድ። ወደ ወንድሜ አብዱ ልመጣ ነው። እንግዲህ እያወራን ያለ ነው ስለ አክሱም ሙስሊሞች መስጊድ ለምን የላቸውም፣ የመቀበሪያ ቦታ ለምን የላቸውም የሚል ነው። ይሄ ጥያቄ በተለይ ወደ ፖለቲከኞች በሚደርስበት ጊዜ እንደዚሁም ደግሞ የቤተ ክህነት ሰዎች በሚጠየቁበት ጊዜ የሚመልሱት ምላሽ አለ። ይሄን ጥያቄ እኮ የአክሱም ሙስሊም አያነሳውም፣ አክሱም ሙስሊም ያምናል፣ ጽዮን ባለችበት ቦታ መስጊድ እንዲሰራለት አይፈልግም ይላሉ። እውን የሀገር ሰዎች መስጊድ እንዲሰራላቸው አይፈልጉም? እኔም በአንዳንድ ቦታዎች ተዘዋውሬ ባየሁበት ሁኔታ ይህንን ጥያቄ እየጠየቃችሁ አታስመቱኝ የሚል ሙስሊምም አይቻለሁ። ይህንን ጥያቄ እንድትመልስልኝ ነው የምፈልገው። ግን ክቡራን ተመልካቾቻችን መጠነኛ እረፍት እንዲያደርጉ ትንሽ ተመልሰን እንመጣለን። አብራችሁን ቆዩ።
የምስራች! ነቅራ ዘመናዊ የቁርአን ንባብና የተጅዊድ ትምህርት ቤት በርካቶች በተለየ ጉጉት ሲጠብቁት የነበረውን የርቀት የቁርአን ትምህርት መስጠት ጀመረ።
ባሉበት ስፍራ ሆነው ቁርአንን ማንበብ መቻልና ማክተም ለሚፈልጉ ሁሉ ማዕከላችን የተሟላ ምላሽ ይዞ ቀርቧል። በነቅራ 01 የአረብኛ ፊደላት መማሪያ የሞባይል አፕሊኬሽንና ሞጁል 28ቱን የአረብኛ ፊደላት በዝርዝር ይማራሉ። በነቅራ 02 የአረብኛ ንባብ መማሪያ የሞባይል አፕሊኬሽንና ሞጁል ቁርአንን የትም ከፍተው በቀላሉ ማንበብ የሚችሉበትን ክህሎት ያገኛሉ። በነቅራ 03 የቁርአን ማስቀሪያ አፕሊኬሽን የቁርአን ንባብ ክህሎቶን ከፍ ከማድረግ በተጨማሪ ሙሉ 30 ጁዝ ቁርአንን በተጅዊድ አንብበው ማክተም ይችላሉ። በነቅራ ፎረም የሞባይል አፕሊኬሽን ማንኛውንም ጥያቄ በመጠየቅ ፈጣን መልስ ማግኘት የሚችሉበት 24 ሰዓት የመወያያ መድረክ ያገኛሉ። እነዚህን በተለየ ስልት የተዘጋጁ የመማሪያ አፕሊኬሽኖችና ሞጁሎች ከነአጠቃቀም ማንዋላቸው ባሉበት ከተማና ስፍራ ይላክልዎታል። የዚህ ታላቅ ዕድል ተጠቃሚ ለመሆን ዛሬውኑ ቀድሞ ይመዝገቡ። ለምዝገባና ለተያያዥ መረጃዎች በ0985 41 41 42 ላይ ይደውሉ። ነቅራ ዘመናዊ የቁርአን ንባብና የተጅዊድ ትምህርት ቤት ሁሌም በለውጥ ላይ።
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። ወደ ወንድሜ አብዱ አብዱልቃድር ነው የሄድኩት። ይሄ ሙስሊም ቅድም ያነሳሁልህን ጥያቄ ሲጠየቅ ሙስሊሙ መስጊዱን እንዲሰራለት አይፈልግም የሚል አንድምታ ከቤተ ክህነት ሰዎችም ከፖለቲከኞችም ሰምተናል። እውነት ነው? አትፈልጉም?
እንፈልጋለን። እኛ የሆነብን አባቱ ዳኛ ልጁ ቀማኛ ነው። እኛ ችግሩ ከባለስልጣን ነው።
ባለስልጣኑ
ባለስልጣኑ እኔ አዳራሽ ባለስልጣን ባሉበት አባቶቻችን ሳይሰሩት እኛ አንሰራም ያሉበት አጋጣሚ ነበሩ።
አባቶቻችን ያልሰሩትን እኛ እንዲህ አይነት ፖለቲካ አለ።
አንሰራም። ሁለተኛ አዎ፣ እንደገና ሁለተኛ ደግሞ መካ አልተሰራም፣ ወደየት ዘሎ እንደሚሄዱ አስበው። ይሄ የዛግ አስተሳሰብ ነው።
ይሄ ምናልባትም ከእውቀት ነፃ የሆነ ሰው ካልሆነ በስተቀር ሲጀመር አንተ መካ ላይ ቤተክርስቲያን ይሰራ አይሰራ ቢባል የመከልከልም የመፍቀድ መብት የለህም። ምክንያቱም ኢትዮጵያዊ ነህ። ይህንን ጉዳይ መካ ለመስራት ከፈለጉ እኛ አትስሩ
እንደ ምክንያት የሚያቀርቡት፣ እንደ ምክንያት እንዳንሰራ የሚያቀርቡት ይሄ ነው።
ምክንያት እንደሌለው ነው የሚያሳየው።
በቃ ምክንያት እንደሌላቸው ነው የሚያሳየው። በነገራችን ላይ ችግሩ አክሱም ላይ ያለ ብቻ ይመስለናል እኛ። አጠቃላይ ትግራይ ውስጥ ነው ችግር ያለው። ሙስሊሟ ሂጃብ አርጋ እንዳትማር ህገ መንግስት እየፈቀደላት ሂጃብ አርጋ እንዳትማር ይከለክሏታል። ይቃጠላል ሂጃቧ። ይህን እንኳን መጅሊሱን ማክበር አልቻለም። ህገ መንግስት ያጸደቀው
መጅሊሱ ምንድን ነው የሚያስፈጽመው? ሲጀመር የትግራይ ክልል መጅሊስ ስለ ኢስላም የሚሰራ መጅሊስ አለ ብለህ ታምናለህ?
የለም፣ የለም። ያው ፍቺ፣ ጋብቻ፣ ከዚህ ውጭ ሲሰራ
ፍቺማ የሚያበረታቱት ጉዳይ ነው። በሙስሊም ተጋቢዎች መካከል ፍቺ
ስለዚህ እኔ ትልቅ ችግር ያለበት እኔ ባለስልጣኖች ናቸው።
ባለስልጣኖች የህገ መንግስቱን ሳይሆን የግል አቋማቸውን። አመሰግናለሁ። ጋሽ አብዱልዋሃብ፣ እንደው በቅርብ ከመጡ በኋላ የተከበሩ ምክትል ፕሬዚደንት ደብረጽዮንን የማናገር እድል አግኝተው ነበረ። ምን ጠየቋቸው? ምን መለሱልዎት?
ማለት individual ላናገረው ሳይሆን ያው እሱና አለም ገብረዋህድ የሚመሩት የነበሩ የዲያስፖራ ውይይት ነበር። ያው እዚያ ውይይት ቴሌፎናችን ተቀምተን የገባ ነው።
አዎ፣ ይሄ የታወቀ ነገር ነው።
የታወቀ ነገር ነው። እና በዚያ ሰፋ ያለ ሀሳብ ነው ያቀረብኩት። ወደ 7 ደቂቃ 5 ደቂቃ ይሆናል።
ዋና ሀሳቦቹ
እና ዋና ሀሳቦቹ እና በጥያቄ መልክ ሳይሆን መሆን ባለበት እና ያው ቅድም ብዬም ተናግሬው ነበር። ተጠቀሙበት። ኢትዮጵያ ወይም ልትፈርስ ትችላለች ወይም ልትድን ትችላለች የሚል አባባል ነበር። አሁን ትድናለች የሚል አቋም ካላችሁ ትልቅ asset አላችሁ፣ ተጠቀሙበት። በእናንተ ላይ ያኮረፈ ሙስሊም አለ፣ በፌዴራል ደረጃ በኢትዮጵያ ደረጃ ከእሱ ጋር ታረቁ። በትግራይ ያለው ችግር በመፍታት ደግሞ ልቡን እንትን አድርጉ፣ እንዲወዳችሁ አድርጉ፣ እንዲፈልጓችሁ፣ እንዲያከብራችሁ አድርጉ እንጂ መወደድ እኮ አይደለም፣ እንዲያከብራችሁ እንትን አድርጉ የሚል ነበር።
ግን ይህንን ነገር ያሉትን ነገር እኮ በተወሰነ መልኩ የተከበሩ ምክትል ፕሬዚዳንት ደብረጽዮን ኮፍያ አድርገው የታዩበት ሁኔታ አለ። ይሄ ኮፍያ አድርጎ መታየት ብቻ ለመወደድ ወይም ደግሞ የሙስሊሙ ምላሽ ለመመለስ የቀረበ ይሆናል
እሱ እኮ አይደለም። አሁን እኮ አሁን የምንፈልገው ያለን የኒፋቅ አዋጅ አይደለም። ምኒልክ ያደረገው የኒፋቅ አዋጅ አይደለም እንፈልጋለን። ልባዊ የሆነ በመሬት ላይ የሚታይ መብት አከብራለሁ፣ የሙስሊሞችን መብት አከብራለሁ ካለ መሬት ላይ መታየት አለበት። በትግራይ ሙስሊም ሙስሊም ሆኖ መኖር መቻል አለበት።
ተግባር እንጂ
ሙስሊም ሙስሊም ሆኖ መኖር ሳይሆን ሙስሊም ሙስሊም ሆኖ መምራት መቻል አለበት። አንዲት ሴት ነው ያለችው በአመራር ደረጃ ሙስሊሟ፣ ሌላ ሙስሊም የለም።
ክብርት ኬሪያ።
ኬሪያ ሐፊዘሁላህ፣ ሌላ ማንም ሙስሊም የለም። ይሄ ራሱ shame ለነሱ። 4% እንኳ ቢሆን ሙስሊሙ ለምን 4% አመራር ላይ ያስቀምጡ እነሱ እንደማ
ምናልባት የሙስሊሙ አለመሄዱ አይደለም ብሎ ያስባሉ። ሙስሊሙ ብዙ ጊዜ በንግዱ ዓለም
እሱ አንድ እንትን ነው። አንዱ ግን እንደዚያ እንዲሆን ተደርገዋል። ሞራሉ እንዲወርድ ተደርገዋል። ግን አሁንም የምንለው የትግራይ ሙስሊም ወዶም ጠልቶም መታገል አለበት፣ መጮህ አለበት፣ ማሰማት አለበት። ካልነገራቸው ባትነግሩንም ደህና እንኩ ብሎ የሚሰጥ የለም ብለናል። ስለዚህ ሙስሊሙ መደራጀት አለበት። በፈለገው ይደራጅ፣ ከፈለገም በዩኤምቲ ይደራጅ፣ ከፈለገም በሆነ መንገድ መደራጀት አለበት። ተደራጅቶ መንግስትን መጠየቅ አለበት። መብቱን መጠየቅ፣ በሆነ መድረክ ሂዶ መናገር መቻል አለበት። በዲያስፖራ እኔ ብቻ ነው የተናገርኩ፣ እኔ ብቻ ሙስሊም አልነበርኩም። ብዙ ሙስሊሞች ነበሩ፣ ብዙ የትግራይ ሙስሊሞች ነበሩ።
ምናልባትም ስለ መሬት፣ ስለ ቤት
ትንሽ እኔ በምለው መልክ እስኪ ደህና እኔ በምናገረው ይክበዳቸው። አላህ ሱብሓነሁ ወተዓላ መቼም አፌን ከፍቶልኛል ለሕክማ ማለት ነው። ግን በተናነሰ መልኩ፣ በተመጣጠነ መልኩ፣ በማያስቀይም መልኩ አንድ የጠየቀ ሰው የለም። ስለዚህ ምን አድርጉ እነዚህ ሰዎች? የሚጠይቃቸው ሰው የለም፣ የሚያስገድዳቸው ነገር የለም፣ አሁን ተወው፣ የአክሱም ለስንት ዓመት የቆየ የዮሐንስ ሐውልት ለማስቆም ጮኸናል፣ ግን ጫና ፈጥረን ልናስቆመው አልቻልንም።
የሚጫን ሰው የለም። እኮ ወደ ዮሐንስ ስንመጣ አጼ ዮሐንስ ምንም ይሁኑም በአንድ ወቅት ኢትዮጵያን ያስተዳደረ ንጉስ ነው ተብሎ ያው ትግራይ ይሁን ስለ ታሪኩ ነው።
ኢትዮጵያን ያስተዳደረ አልደረሰም። ወሎ ከወሎም አላለፈም።
ገብቶኛል። እሱ እውነተኛውን ታሪክ ስናወጣ የምናገኘው ነገር ነው። የኢትዮጵያ ንጉሶች ወይም አጼዎች ውስጥ ስሙ ያለ ሰው ነው አጼ ዮሐንስ። ያደረገው መጥፎ ነገር እንዳለ ሆኖ መልካም ነገር አለን ብሎ የሚያስብ ማህበረሰብ አለ።
የለም።
አለ ነው። እሱ ሌላ ጥያቄ ነው። እኔ አሁን ሀሳቡን ነው የምነግሮት። የተሰጠን ታሪክ አለ እኮ። አንዳንድ ጊዜ የሚሰጠን ታሪክ ትክክል አይደለም። ለምሳሌ ኢማም አህመድን ግራኝ አህመድ ብለን እንድናምን ምናምን ነው አይደል የተሰጠን። ይሄን ታሪክ ከዚህ ታሪክ በመነሳት የተጻፈ ታሪክ አለ። እውነት ይሁን እውነት አይሁን የሚለው ሌላ ጥልቅ ውይይት የሚያስፈልገው እንደሆነ ሆኖ ለዚህ ሰውዬ ሐውልት ለማሰራት በቂ የሆነ የተዘጋጀ፣ በወረቀት የተዘጋጀ እውነት ይሁን ውሸት ታሪክ አለ። ትግራይ ውስጥ እኮ የአንድ እምነትን ለማራመድ መስቀል ተራራ ላይ ተሰቅሏል።
ተሰቅሏል። ወደዚያ ልመጣ ነበር።
እሱ እያለ የዮሐንስን ሐውልት መስራት ምን ያስደንቃል?
ነው አሁን ትግራይን የማክፈር ዓላማ ይዘዋል ብያለሁ። ህዝቡ ሳይሆን መሬቱም አክፍረውታል። Public park ተራራ public park ነው፣ የሁሉ ነው፣ የሙስሊም የካቶሊክ ነው public park። በዚያም መስቀል እንትን አድርገዋል።
ከተማው ላይ እንዲታይ ተደርጎ
ከተማ ላይ እንዲታይ ተደርገዋል። በአራቱ አቅጣጫ መቀሌ ሆነ ለምሳሌ በአራቱ አቅጣጫ ስታይ ቤተክርስቲያን የሌለበት አቅጣጫ የለም።
አቅጣጫ የለም።
Even ለእነሱ ብዙ important አይደለም ቤተክርስቲያን። ብዙ በሩቁም remote ይሳለማል። እየሄዱ ያለፉ በቃ ይሳለማል።
እንደ ሙስሊሙ የግድ መግባት አለበት።
ሙስሊሙ ነው more የሚያስፈልገው መንገድ ላይ የሚሰግድ ያለ፣ ምክንያቱም እዚያ ውስጥ ገብቶ ነው የሚጠቀምበት። ከሶላት በበለጠም ሌላ ብዙ ነገርም ያደርግለታል ከመሸጥና ከመለወጥ እያወጣ ማለት ነው። አሁን እነዚህ ሰዎች ሆኖ ብለው አገሪቱን የማክፈር ዓላማ ይዘዋል። ሙስሊሞች እንዳይቆጡ ብለን በግልጽ ያለ ነው። ይሄ ያ ሀብታሙ ማነው ሚሊዮነር አለ።
እሺ፣ ስሙን ሳንጠቅስ እንቀጥል።
ሀብታም ሙስሊሞችን እንዳይቆጡ ብለን የዮሐንስ ሐውልት ከመስራት ወደ ኋላ አንልም።
ሙስሊሙ ሲፈልግ ያልቅስ፣ ሲፈልግ ይበድ። ይሄ
አሁን ሙስሊሙን የሚያናድድ መሆን ያውቃል ማለት ነው።
ለሙስሊሙ መጥፎ ነገር እንደሰራ ያውቃል ማለት ነው።
በዚህ ቃል ነው የተናገሩት ነው።
በሞራልም ሞራል የሌለው፣ በስብዕናም ራሱ ያስረከበ፣ አገር ትግራይን በድህነት፣ በመከራ፣ በችግር፣ በቅማል ትቷት የሄደ፣ ይህች የምትባል የምትኮራበት ታሪክ የሌለበት ሐውልት ስትሰራለት እነሱ የሚያስታውሱት thank you ሙስሊሞችን ስለገደልክልን ብቻ ነው።
ትርጓሜው ይሄ ነው።
ሌላ ነው፣ ሌላ እንትን ያለ። ለእኛ ግን እንዲያውም ይሰራል ያን ጊዜ ጠላታችሁን አትርሱ፣ በራሳችሁ የደረሰውን በደል አትርሱ የሚል መልእክት እኛ በዚያ እናስታውሳለን።
ታሪክ ዋናው ጥቅሙ ይሄ ነው። ስለዚህ የሐውልቱ መሰራት እኔ አሁን ከዛ ሳይሆን ሁሉንም ሃይማኖት እኩል አደርጋለሁ የሚል መስቀል ከመስራቱ ጋር ቢነሳ ቢታይ ነው።
በዚያ መልኩ ሌላ
በመንግስት ደረጃ ነው የተሰራው ይሄ ነገር።
አዎ፣ አሁን secular መንግስት ነኝ ይላል፣ ግን መስቀል ሲገነባ ይውላል። አይሄድም።
በነገራችን ላይ የአክሱም ጉዳይ በአጭሩ የምንቀጨው አይመስለኝም።
ስለዚህ አንድ እንትን
ወደ መፍትሄ ብንሄድ ነው የሚሻለው ለመዝጋት።
አንዲት እንትን ከመፍትሄ በፊት አንዲት ስትላት እና ለምን መብት እንጠይቃለን?
መብት ሰጭና ከልካይ አንሆንም።
ለምን ጠያቂ እንሆናለን? አሁን በበድር 10 ዓመት ኮንፈረንስ ይሄ ነገር ተናግሬው ነው። ለምን ነው መብታችን የሚሰጥ ነው? ለምን መብት አንሰጥም?
ምን ለምነው መብት ማለት ሲጀመር የተፈቀደ ለሰው ልጅ የተፈቀደ ነገር ነው።
እኛ ለምን መብት ጠያቂዎች ከምንሆን መብት አከፋፋዮች ለምን አንሆንም? 3.5 ነበሩ ያን ጊዜ ትግራዮች። እነሱ ናቸው አሁን አገሪቷን ተቆጣጥረው መብት የሚያከፋፍሉ ያሉ። ለ50 ሚሊዮን ምን ይከብደዋል?
ይቻላል።
ይሄ ለ50 ሚሊዮን አገሪቷን ተቆጣጥሮ እንዲያውም እነሱ ከሚያስተዳድሯት በላይ የበለጠ አላህ ሱብሓነሁ ወተዓላ ባዘዘን እነሱም ተከብረው ሶስት ጊዜ በቀን በልተው ይኖራሉ። እነሱ ይዘዋት እኮ ይቺ አገር ካፊሮች ይዘዋት ሶስት ጊዜ እንኳን ለኛ ለእነሱም አልበሉም በቀን፣ ለእነሱም በችግር ላይ ነው ያሉ። ስለዚህ ለምን ነፃ እናወጣቸውም? ለምን መብት አከፋፋይ ለምን አንሆንም? ስለዚህ ሙስሊሙ still ቁጥሩ ቢበዛም ጫና አለበት።
እሱን ነው አሁን አጠር አድርገን መፍትሄ የምትሉትን ታስቀምጡልናላችሁ። ምክንያቱም ሰፊ ጉዳይ ነው። በዚህ ጉዳይ ክቡራን ተመልካቾቻችን ከሌሎች ባለሙያዎች ጋር፣ ከህግ ባለሙያዎችም ጋር፣ እንደዚሁም ከሃይማኖት አባቶች ጋር የምናደርገው ውይይት በቀጣይነት ይኖራል። ስለ አክሱም ዝም አልልም የሚል ትውልድ እየተፈጠረ ያለበት ሁኔታ ነው ያለው። ይሄ ትውልድ ከየት ነው መነሻው ምናምን እሱ ላይ በደንብ እናወራለን። አሁን መፍትሄ ምን እናድርግ ነው እንግዲህ። ቅድም መብት ጠያቂ ሳይሆን መብት ሰጪ መሆን ደረጃ ላይ መድረስ አለብን። እንደ አንድ መፍትሄ ልናየው እንችላለን። የአክሱም ህዝብም የትግራይ ህዝብም መላው ኢትዮጵያዊ ሙስሊምም በአክሱም ላይ ያለውን ችግር ለመፍታት መፍትሄው ምንድን ነው ብለው ነው የሚያስቡት?
Okay፣ መጀመሪያ አንድ አገር ችግር ሲፈጠር የዚያ አካባቢ ከቻለው ችግሩን ለመቅረፍ ጥሩ፣ ካልቻለው በአካባቢው ያሉ ሰዎች ተጠያቂዎች ናቸው። አሁን ያለንበት እንትን ጂሃድ አዲፋዕ ነው፣ የመከላከል ጂሃድ ነው አሁን የምናካሂደው፣ ጂሃድ ጠለብ አይደለም። ስለዚህ በዚህ ጂሃድ ዲፋዕ ሁሉ ተጠያቂ ነው።
ተከላካይ
ሙስሊሙ በሙሉ ተጠያቂ ነው። ፈርደል ዐይን ነው።
ትግራይ አማራ ሳንል ሙስሊም ብቻ።
ፈርደል ዐይን ነው። አሁን ለሁሉ ሙስሊም አልሑር ይሁን ጨዋም ይሁን ወንድም ሴትም፣ ሴት የባልዋን አምር ማትጠይቅበትም ነው ይላል። ምክንያቱ ለሁሉ ሙስሊም ፍርድ አድርጎታል። ፈርደል ዐይን ነው ይሄ፣ ፈርደል ኪፋያ አይደለም። ጂሃድ ጠለብ ፈርደል ኪፋያ ነው። ጂሃድ ደፍዕ ግን ፈርደል ዐይን ነው። ሁሉ ሙስሊም ተጠያቂ ነው። አሁን የአክሱም ሙስሊሞች ከቻሉ ጥሩ፣ ካልቻሉ ከባቢው ያለ ሽሬ ምናምን፣ አድዋ ምናምን፣ መቀሌ ተጠያቂ ነው። እነዚያም ካልቻሉ ሂድ ወደ አማራው ሂድ፣ ወደ ኦሮሞው ሂድ፣ ወደ ሀረሬ ሂድ፣ ወደ ስልጤ ሂድ፣ ሁሉ በኢትዮጵያ ያሉ አካባቢዎች ተጠያቂዎች ናቸው።
እየሰፋ ይሄዳል።
ከተጠያቂነት አያልፍም። ምክንያቱም የሙስሊም ጉዳይ በአንድ ክልል ተወስኖ የሚቀር አይደለም፣ የሁሉ ጥያቄ ነው። አሁን እንደምናየው ያለ በትግራይ ያሉ በአክሱም ያሉ ሙስሊሞች ይህንን በመጠኑ እየጠየቁ ያልቻሉበት መድረክ ደርሰዋል። ካሉበትም እንዲጠይቁ እንገፋፋለን። አክቲቮች ያሉ የሙስሊም የትግራይ አክቲቪስቶች ይህንን ነገር በተለያየ በ social media፣ አላህ ሱብሓነሁ ወተዓላ social media ካፊሮች ሰሩት፣ እየተጠቀምንበት ነው።
አክቲቪስቶች።
አልሐምዱሊላህ ጥሩ ነው።
በዚያ መደረግ ያለበት ይደረጋል እና ካሁን ካለበት የበለጠ እንዲጠየቅ ይደረጋል። ወዶም ጠልቶ መጠየቅ ነው ያለበት። ከባቢው ያለው ሙስሊምም concern ማድረግ አለበት፣ ማድረስ አለበት። ይሄ የዘር ጉዳይ አይደለም፣ የዲን ጉዳይ ነው። ስትሞት አንተ ኦሮሞ ነህ፣ አንተ ቃልቻ ነህ፣ አንተ ስልጤ ነህ አትባልም። መን ረበክ ነው የምትባለው። ኦኬ፣ አክሱም ላይ ሙስሊሞች ችግር ደርሷቸው ምን አደረግ ተብሎ ኦሮሞ ይጠየቃል፣ ወሎ ይጠየቃል፣ አፋሩ ይጠየቃል፣ ሁሉ የኢትዮጵያ ሙስሊም ይጠየቃል። ከጥያቄ አይደለም። ስለዚህ ለዚህ ጥያቄ መልስ አሁን መስራት አለበት። በቻለው መጠን እኮ፣ አዎ፣ በቻለው መጠን ለዚህ ህዝብ ነስር መስጠት አለበት።
መዋሸት ስለማይቻል
በዝናብ ነው ጁምዓ የሰገደው፣ በዝናብ ነው ዒድ የሰገደው። ይህንን ፍትህ ጥሰው ፍትህ ይከበር፣ ህገ መንግስት ይከበር እያለ ደግሞ የትግራይ መንግስት ይናገራል።
በተቃራኒ ደግሞ
አጠገቡ ያለውን ፍትህ
ህግ ደግሞ ህገ መንግስትን ይንዳል።
እየናደ እንደዚያ ብሎ ሲናገር እኔ ይገርመኛል። ህገ መንግስቱ እኮ እንደፈለክ እንደ ልብስ ቀዳድደህ የምታቀርበው ነገር አይደለም። ጽፈውታል፣ አንዴ ጽፈውታል።
ሲመችህ የምትሰርዘው፣ ሲመችህ የምትጠቀመው መሆን የለበትም። ወይም ደግሞ ለሙስሊሙ የምትከለክለው ለሙስሊሙ የምትሰጠው ማለት አይደለም። ህግ ለሁሉም እኩል የሚከፈል ስለዚህ አሁን ዋናው ነገር የትግራይ ህዝብ ብቻ ሳይሆን ሁሉንም ተጠያቂ ከተጠያቂነት የማያድን ጉዳይ ስለሆነ ለመልስ ተዘጋጅ ነው።
ለሁሉ እኩል የሚከፈል ነው። አዎ፣ ለሁሉ
ህዝብ ሆይ፣ ህዝብ ሆይ ለመልስ ተዘጋጅ።
ሁሉ እንዲጠይቅ፣ ሙስሊሙ ሁሉ ሙስሊሙ እንዲጠይቅ፣ እንዲወጣ፣ አደባባይ ወጥቶም እንዲጠይቅ፣ ኦፊሻሎቹም እንዲጠይቅ፣ የመንግስት እንደ አብይ አህመድ የሚሆኑ ሌሎችም ይሁኑ ከዚህ በፊት ተጠይቀዋል። አሁንም ተጠይቆ ዝም ብሎ በመልስ የሚያልፍ ነገር አይደለም። ይህንን ነገር መስራት በተለይ ሙስሊሙ ከተጠያቂነት ስለማይድነው ዲናዊ ግዴታ አለበት። አላህ ስብሓነሁ ወተዓላ ነገ ይጠይቀኛል ብሎ ማሰብ አለበት። አላህ ያነሳል።
መልካም። እንደ ነዋሪ መፍትሄ እስቲ አሁን ሰዓቱም የሄደ ስለሆነ በ2 ደቂቃ መፍትሄ ብለህ የምታስበው ነገር ምንድን ነው?
ቢስሚላህ ራህማን ራሂም። ብራዘር፣ መፍትሄ የምለው እኔ አሁንም ያው ቅንጅት ነው የሚያስፈልገው።
ቅንጅት፣ አንድነት፣ መግባባት።
ቅንጅት፣ አንድነት፣ መግባባት፣ በቃ አይደለ? እና ብሎሃል ማለት እኛ እዛም ያለን እንኳ እንደዛ ብናደርግም ሌላ የሚያስፈልግ ነገር ያስፈልገናል ከጎናችን።
የትግራይ ህዝብ ጥያቄ ብቻ አይደለም፣ የአፋሩ ጥያቄ፣ አፋሩ የአፋር ጥያቄ ነው፣ የኦሮሞ ጥያቄ ነው።
አይደለም። ማንኛውም ኢትዮጵያ
ሙስሊም የሆነ ሰው በሙሉ ከአክሱማውያን ጎን ይሁን ነው።
በቃ እንደዛ።
ቅንጅት የምንለው እሱን ነው።
ቅንጅት
እንጂ ድርጅቱን አይደለም።
ቅንጅት እኛ አንድነት፣ ቅንጅት መኖር አለብን። መስማማት። ከተስማማ እኮ፣ ቅንጅት ካለ እኮ፣ ከተግባባህ እኮ የማታደርገው ነገር እኮ የለም።
የማይለወጥ ነገር የለም።
ዋናው ምንድን ነው? ስምምነት ነው።
ትልቁ መፍትሄ ስምምነት፣ ቅንጅት።
በቃ ቁርአንም እንደዛ ነው ያለ። አንድ ሆናችሁ ሱብሓነላህ፣ የምትፈልጉት ነገር ታገኛላችሁ።
በአላህ ገመድ ስር
አለበለዚያ አንተ እዚህ እየሰራህ እኮ፣ አንተ ራስህ እኮ ሱብሓነላህ ብታምን ባታምን ስንት አንተ እንትን የሚላሉ እዚች ቁጭ ብለህ የምትሰራባት እኔ አላውቅም፣ የሚያውቁ አሉ፣ በቃ ግራ የሚገባቸው፣ ለአንተ ማገዝ የሚገባቸው፣ ለአንተ ሞራል የሚገባቸው፣ አብሽር አይዞህ ብለው አለ አይደለ? አንተ በምትሰራባትም እንትን እንሆናለን።
ሂስድ።
ሱብሓነላህ። ይሄ አሁን ለምሳሌ እኔ በጣም ከሚገርም እግር መንገድን አልሐምዱሊላህ ረብል ዓለሚን አላህ ወፍቆኛል ከዚህ ሰውዬ።
እሱን እናንሳው።
በጣም ነው የምወደው እኔ። ውጭ ያለውን የዚህ ሰውዬ ሁሉ ጊዜ እከታተላለሁ። ይሄ ዝም ብሎ አይደለም። አሁንም ነግሮሃል። ስብሰባ ያለ አንዳንድ አሉ የተናገራቸው እንዳይናገርም የከለከሉት ሰዎች አሉ። በጣም ዲያስፖራ ሆነው መጥተው ከውጭ የውጭ ዜጋ ያላቸው ማለት ነው፣ ዜግነት ያላቸው መናገር የሚገባቸውን ትተው
የራሱ ሰው። እንዲሁም በተቃራኒ። ስለዚህ ይሄንን የሚፈታልን ቅንጅቱ ነው። ቅንጅት ያስፈልገናል ነው። በዚሁ እድሉ ልስጥና ማመስገን የምትፈልጋቸው ሰዎች ከዚህ ትግል።
ወላሂ እኔ ማመስገን የምፈልጋቸው በመጀመሪያ ዚያውያ ቴሌቪዥን፣ አንተም ከአንተ ጋር ያሉ ጓደኞች ከልብ ማመስገን ነው የምፈልገው። ለምን የእኛን ተጽዕኖ የእኛን ችግር እንደዚህ ብላችሁ እስከ አክሱም እንደሄዳችሁ አውቃለሁ።
አሁንም ደግሞ እስከ መጨረሻም ከኛ ከጎናችን ሆናችሁ ብዙ ነገር እንደምትሰሩ ነው የምንጠብቀው። በመቀጠልም የትግራይ አንድነት እስላሞች ማህበር፣ በመቀጠልም ማህበር ምትሕብባር አክሱም አካባቢዋ መጀመሪያ አባላቱንና የመጀመሪያ ስንጀምር ጓደኞች የነበሩ በሙሉ ማሻአላህ ተባረከላህ እዚህ ጋር ያደረሱ ማመስገን እፈልጋለሁ።
አባላቱንና ማህበሩን
ኢንሻአላህ አላህ ነስር ይስጠን።
ለውጥ ይመጣል ኢንሻአላህ።
ለውጥ ቢኢዝኒላህ ተዓላ ይመጣል።
ኢንሻአላህ።
አላህ ነው ያለው፣ ትቆያለች። ምናልባት ብዙ ነገር እናያለን ለወደፊት። እኔ ባለሙሉ ተስፋ ነኝ። ሁሉም ነገር እንደሚሆንልን ከአላህ ተስፋ የምንቆርጥበት ነገር የለም። ኢንሻአላህ ቢኢዝኒላህ ተዓላ የሚቀጥለው ደግሞ እንገናኛለን ብዬ ተስፋ አደርጋለሁ።
አብዱዬ፣ ምን ትላለህ?
ሰላም አለይኩም።
ምንድን ነው መፍትሄ? አሁን አጠር አድርገህ በ2 ደቂቃ።
መፍትሄው አብዛኛው ኃይል ወጣት ነው። ወጣቱ መደራጀት አለበት።
ኢትዮጵያ በወጣት የታደለች
የታደለች ናት። ወጣቱ በተለይ አክሱም ከተማ ያሉ በጣም ጠንካራ ጠንካራ ወጣቶች አሉ።
መብታቸውን አውቀው መደራጀት አለባቸው።
መደራጀት አለባቸው። ፍርህ የሚባል ነገር ውስጥ መግባት የለባቸውም። እንደገና ዶክተር ደብረጽዮን የተናገራቸው ቄስና ሼኩ ነው የሚፈታቸው የሚባል ንግግር የትም አያስኬድም። እኔ እንዲያውም ከዶክተር ደብረጽዮን ይህን አልጠብቅም። ለምን ስቴዲየም ያህል ሰው ሰብስቦ ህግ ይከበራል ወይ እናስከብረዋለን ብሏል። አሁን ተመልሶ
ስለ ህግ የሚቆረቆሩ ሰው ናቸው።
አዎ።
ስለዚህ ህግ መናድ የለባቸው።
ህግ መናድ የለባቸው። ህግ ይከበራል ወይ እናስከብረዋለን ብሏል።
ይሄ ጥሩ አባባል ነው።
አባባል አክሱም ላይ መጥቶ ግን ቄስና ሼኩ ነው የሚፈቱት አለ።
በየትኛው ህግ? የመሬት ጉዳይ የቄስና የሼክ ነው።
ስለዚህ ይሄ በጣም ያሳፍራል። ስለዚህ ወጣቶቹ መጠንከር አለባቸው። ብዙ ወጣቶቹ መፍጠር አለብን ብዬ አስባለሁ።
ማንን ማመስገን ትፈልጋለህ?
የኢትዮጵያ ሕዝብ ጠቅላላ ሙስሊሞቹም ክርስቲያኖቹም ያው ደጋፊዎች አሉ።
ሳይሰስቱ ፍትህ ለአክሱም እያሉ እየጮሁ ያሉትን ሰዎች ታመሰግናላችሁ።
ሁሉ
ወደፊት ከጎናችን ሁኑ ነው።
አዎ ኢንሻአላህ።
አባቴ ማንን ማመስገን ይፈልጋሉ?
ወደ ምስጋናው ልገባ መጀመሪያ ይህንን ቴሌቪዥን በጣም አመሰግነዋለሁ። እንዲያውም ተናድጄ ነበር። ሌሎች ቲቪም ጠይቄ እድል አላገኘሁም። ወያኔ ያህል ያ ሁሉ ስሰድበው ወይም ስመክረው የሚውል በአዳራሹ እንትን እድል ሰጠኝ። እነዚህ ለምን እምቢ ይሉኛል ብዬ ተስፋ ቆርጬ ነበር። እንዲያውም በትረካዬም ላስገባው አስቤ ነበር።
ባልተጠየቅንበት ሁኔታ ነው እንግዲህ እንደዚህ የተባልነው።
እኔ ጠይቃለሁ ማለት አጋጣሚ
እኛ ጋር አልተደረሰም። አድራሻ አለ።
ሐጅ ስለነበረ ስመጣ ምናምን ወይም ደግሞ ሰዎች ያዘጋጃለሁ ብለህ ነበር። በሌሎች ስንጠይቅ ደግሞ ሲዘጋ ተስፋ ቆርጬ ነበር። Anyway ግን አልሐምዱሊላህ ይህንን እድል ለእኔ በጣም ጥሩ እድል ነው። ሳላስበው መጥቼ ያላሰብኩት ነገር አድርጌያለሁ እና በዚያ ባደረጉትም አመሰግናለሁ። መጀመሪያ አመሰግኛለሁ። የትግራይ መንግስት አመሰግኛለሁ። የሰጡኝ ያስገቡኝ ሰዎችን አመሰግኛለሁ። እናንተም አመሰግናለሁ። ከሁሉ በላይ ደግሞ አላህን አመሰግናለሁ። ይሄ እኔ ተምሬ ያመጣሁት ነገር አይደለም። አውቄ አይደለሁም። አካዳሚም የለኝም፣ የዲን እውቀትም የለኝም። እኔ ከዚያ ወያኔ ጋር በነበርኩበት የተማርኳት ትምህርት ቅመም እየጨመርኩ ወደ ዲኔ አምጥቼ ነው የማወራት። ሌላ political expert አይደለሁም። ግን አልሐምዱሊላህ አላህ የሰጠኝ መውሂብ አለ። ሳልፈራ ግልጽ በሆነ መንገድ እገልጻለሁ እና ኢንሻአላህ ለወደፊቱም እየተገናኘን የምንመካከርበት በር ከፍተናል ብዬ አምናለሁ እና
ክቡራን ተመልካቾቻችን እንግዶቼን በእናንተ ስም አመሰግናለሁ። እንደ ማጠቃለያ ስናደርግ እንግዲህ የአክሱም ጉዳይ የእኛም ጉዳይ ነው ብለን ነው እኛ የምናስበው። ምክንያቱም ዛውያ ተግባራዊ ዳዋን በተግባር የሚተገበሩ ነገሮች ላይ እና የሚሰሩ ነገሮች ላይ ትኩረት ያደርጋል። አንዱ ተግባር የመስገጃ ቦታዎችን መስራት ነው። ኢንሻአላህ አክሱም ላይ መስጊድ ተሰርቶ ማየት ህልም አለን። ወደ መጨረሻ መልእክቴ ስገባ የአክሱም ሙስሊሞች ጥያቄ የአክሱም ሙስሊሞች ብቻ ጥያቄ ነው ብሎ የሚያስብ ሙስሊም ካለ እሱ ቆም ብሎ ወደኋላ ማየት ያስፈልገዋል። አንድ ቦታ ወይም ደግሞ ፍልስጤም ላይ የሆነ አደጋ ደረሰ፣ የመኖች ላይ እንዲህ አይነት አደጋ ደረሰ፣ ሶሪያዎች እንዲሆኑ የሚባል ነገር ስንሰማ ውስጣችን የሚከፋ የምናዝን፣ የሰው ልጅ ሲጎዳ የሚሰማን። ሙስሊም ማለት እንደ አንድ የሰውነት ስጋ ነው። ጣታችን ቢቆስል ሌላው አካላችን እንደሚያመው ሁሉ ሌላም ሀገር ላይ ያለ ሙስሊም ሲጎዳ የሚሰማንን ብለን የምናስብ ሰዎች ካለን ራሳችንን አንሸውድ። የአክሱሞች ጥያቄ የአፋር ጥያቄ ነው። የአክሱሞች ጥያቄ የሶማሌ ጥያቄ ነው።
የአክሱሞች ጥያቄ የጋምቤላው፣ የኦሮሞው፣ የአማራው፣ የሁሉም የስልጤው ጥያቄ ነው። ስለዚህ አክሱም ላይ ህገ መንግስት ይከበር ብሎ መጠየቅ የሙስሊሙ ብቻ ሳይሆን የመላው ኢትዮጵያውያን ጥያቄ ሊሆን ይገባል። ፍትሐዊ ለመሆን ከተፈለገ ይህንን ጥያቄ አብረን እናነሳለን። እንግዲህ በመሀል አንዳንድ ጥያቄዎችን ሲነሱ የተመለሱ ምላሾች አሉ። እነዚህ ምላሾች ከህግ አግባብ ታይተው ነው ሊቃኙ የሚገባው። መካ ላይ መስጊድ ቤተክርስቲያን ሳይሰራ አክሱም ላይ አይሰራ የሚባል ካለ ሌላ ማብራሪያ ሳያስፈልገው ሂዱ እዛ መስጊድ ቤተክርስቲያን ጠይቃችሁ ስሩ፣ ለኛ ፍቀዱና እንስራ ልንል ይገባል። እንግዲህ ፈቃድ ጠያቂ እንኳን መሆን ብዙም አግባብ አይደለም። የራሳችንን መብት ልናስከብር የምንችለው እኛው ነን። በአክሱም ዙሪያ ላይ ሌሎች ፕሮግራሞችን በተከታታይ ይዘን እንመጣለን። በተለይ የህግ ባለሙያዎችን የምናናግርበት ልዩ ፕሮግራም ይኖረናል። የአክሱም ተወላጆችን ባሉበት ቦታ ሄደን የምናናግርበት ሌሎች ፕሮግራም ይኖረናል። የዛሬውን ፕሮግራም ስለተከታተላችሁ ከልብ አመሰግናለሁ። በእናንተ በተወደዳችሁ ተመልካቾቼ ስም ደግሞ እዚህ የመጡ እንግዶቼ ከልብ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
شكرا لك።
የምስራች! ነቅራ ዘመናዊ የቁርአን ንባብና የተጅዊድ ትምህርት ቤት በርካቶች በተለየ ጉጉት ሲጠብቁት የነበረውን የርቀት የቁርአን ትምህርት መስጠት ጀመረ። ባሉበት ስፍራ ሆነው ቁርአንን ማንበብ መቻልና ማክተም ለሚፈልጉ ሁሉ ማዕከላችን የተሟላ ምላሽ ይዞ ቀርበዋል። በነቅራ 01 የአረብኛ ፊደላት መማሪያ የሞባይል አፕሊኬሽንና ሞጁል 28ቱን የአረብኛ ፊደላት በዝርዝር ይማራሉ። በነቅራ 02 የአረብኛ ንባብ መማሪያ የሞባይል አፕሊኬሽንና ሞጁል ቁርአንን የትም ከፍተው በቀላሉ ማንበብ የሚችሉበትን ክህሎት ያገኛሉ። በነቅራ 03 የቁርአን ማስቀሪያ አፕሊኬሽን የቁርአን ንባብ ክህሎቶን ከፍ ከማድረግ በተጨማሪ ሙሉ 30 ጁዝ ቁርአንን በተጅዊድ አንብበው ማክተም ይችላሉ። በነቅራ ፎረም የሞባይል አፕሊኬሽን ማንኛውንም ጥያቄ በመጠየቅ ፈጣን መልስ ማግኘት የሚችሉበት 24 ሰዓት የመወያያ መድረክ ያገኛሉ። እነዚህን በተለየ ስልት የተዘጋጁ የመማሪያ አፕሊኬሽኖችና ሞጁሎች ከነአጠቃቀም ማንዋላቸው ባሉበት ከተማና ስፍራ ይላክልዎታል። የዚህ ታላቅ ዕድል ተጠቃሚ ለመሆን ዛሬውኑ ቀድሞ ይመዝገቡ። ለምዝገባና ለተያያዥ መረጃዎች በ0985 41 41 42 ላይ ይደውሉ። ነቅራ ዘመናዊ የቁርአን ንባብና የተጅዊድ ትምህርት ቤት ሁሌም በለውጥ ላይ።
بالقيم أحلى.